ዛሬ በሩሲያ የተጀመረው የሩሲያ አፍሪካ ኢኮኖሚክ መድረክ ለመጀመሪያ ጊዜ ሲካሄድ ግቡን የሩሲያን በጎና ጥቅምን መሰረት ያደረገ ተጽዕኖን በአፍሪካ ማስፋት አድርጓል። ከ3000 በላይ ሰዎች እየተሳተፉበት በሚገኘው በዚሁ መድረክ የ43 የአፍሪካ ሀገራት መሪዎች የሩሲያዋ ሶቺ ናቸው። የወቅቱ የአፍሪካ ህብረት ሊቀመንበርና የግብፁ ፕሬዚዳንት አብዱልፈታህ አልሲሲ፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ከፕሬዚዳንት ፑቲን ጋር ከተገናኙ የአፍሪካ መሪዎች ቀዳሚዎቹ ናቸው። በመሪዎቹ ውይይት ቅድሚያ ያገኙት የኢንቨስትመንት እድልና አማራጮች እንዲሁም እምቅ አቅሞች ናቸው። ውይይቱ በባለሙያዎች ጀምሮ ወደ መሪዎቹ ተሻግሯል። ፕሬዚደንት ፑቲን እንኳን ደህና መጣችሁ ካሉ በኋላ ሩሲያ ከአፍሪካ ጋር ለመስራት ያላትን ቁርጠኝነት ገልጿል። ፕሬዚደንት አልሲሲም አፍሪካ ስላላት እምቅ አቅም አንስቷል። በሁለትዮሽ በተካሄዱ ግንኙነቶች ግን ዝርዝር ውይይቶችን ፑቲን አካሂዷል ከየመሪዎቹ ጋር። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በሁለትዮሽ በሀገራዊና ቀጠናዊ ጉዳዮች ዙሪያ ከፑቲን ጋር ተነጋግሯል። ፕሬዚደንት ፑቲን በዚሁ ወቅት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የኖቤል የሰላም ተሸላሚ በመሆናቸው እንኳን ደስ አሎት በማለት ነበር የጀመሩት። ሁለቱ መሪዎች ከየልዑኮቻቸው ጋር በመሆን በሶቺ ሲገናኙ ጠቅላይ ሚኒስትር ዶክተር አብይ አህመድ የሁለቱን ሀገራት ታሪካዊ ግንኙነት ከሚያሳዩት ጠቅሰው ሩሲያ ኢትዮጵያ ሉዓላዊነቷን ለማስጠበቅ ባደረገችው ጦርነት ሩሲያ ለነበራት ድጋፍ ምስጋናቸውን አቅርቧል። ሩሲያ ከኢትዮጵያ ጋር ያላት ዲፕሎማሲያዊ ግንኙነት ከ120 ዓመታት በላይ እንደሚሻገር ያነሱት ፕሬዚደንት ፑቲን ደግሞ ሁለቱ ሀገራት የሚያስተሳስሯቸውን የጋራ ጉዳዮች አንስቷል። ግንኙነቱ ጥሩ ቢባልም በሚፈለገው ደረጃ አለመሆኑንና የማሳደግ እድል እንዳለ፣ ለዚህም ሩሲያ አብሮ የመስራት ፍላጎት እንዳላት አብራርቷል። ሩሲያ ከዓለም አቀፍ አጋሮች ጋር በሰላም ማስጠበቅ ጉዳዮች ላይ አብራ ትሰራለች ያሉት ፕሬዚደንት ፑቲን ኢትዮጵያ እንደ ኢጋድ መሪነቷም ሰላምን ለማስጠበቅ የምትሰራውን ስራ አድንቀው በባለብዙ መድረክ ግንኙነት አብረው እንደሚሰሩ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ሩሲያን እንደ አንድ ቁልፍ የልማት አጋር እንመለከታታለን ሲሉ ጠቅሰው በመንግስት እየተካሄደ ስላለውና ሀገር በቀል የኢኮኖሚ ሪፎርም ስራዎች አብራርቷል። የተጀመረውን የኢኮኖሚውን አውድ የማመቻቸት ስራዎች ለሁለቱ ሀገራት የንግድና ኢንቨስትመንት ትስስር ጥሩ እድል እንደሚፈጥር አንስቷል። በሂደትም ኢትዮጵያ የጀመረቻቸው የሪፎርም ስራዎችን በማጠናከር በአፍሪካ በቀጣዮቹ 10 ዓመታት ከአምስቱ ግዙፍ ኢኮኖሚ ባለቤቶች አንዷ ለማድረግ እየተሰራ መሆኑን አንስቷል። ጠቅላይ ሚኒስትር ዶክተር አብይ የሁለቱ መሪዎች ግንኙነት በሁለንተናዊ የግንኙነት መስኮች ውይይትን ብቻ የያዘ አልነበረም። ለተግባር ስራ አጋዥ የሆነ ስምምነትንም ያቀፈ ነበር። የኒውክሌር ኃይልን ለሰላም ጥቅም ለመዋል ስምምነት ተፈራርመዋል ሁለቱ ሀገራት። ስምምነቱን የፈረሙት ደግሞ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ናቸው። ይህም ኢትዮጵያ ኒውክሌርን ለሰላማዊ ጥቅም በተለይም ለጤና፣ ለግብርና፣ ለኢንዱስትሪና ኤሌክትሪክ ኃይል ለመጠቀም ያላት እቅድ ጋር አብሮ የሚሄድ ነው። ይኸው የሩሲያ አፍሪካ የጋራ የኢኮኖሚ መድረክ በሁለንተናዊ መስኮች ግንኙነት በሚያጠናክር መልኩ እንደቀጠለ።